በሀገራችን ላይ ካልተሳሳትኩ ሀመር ላይ ይመስለኛል አንድ ልጅ ተወልዶ፣ እስካሁን ስራ አላውቅም፣ ግን አንድ ልጅ ተወልዶ ጥርሱን በታች ከማብቀል ይልቅ በላይ ካበቀለ ወደ ገደል ይጣል ነበረ። ይህንን ታሪክ ለምንድን ነው ያልኩት? አንድ ህብረተሰብ normal ነው ብሎ የሚቀበለው ነገር የቱንም ያህል ስህተት ቢሆን፣ የቱንም ያህል ስህተት ቢሆን፣ የህፃን ልጅ ነፍስ ከማጥፋት ድረስ ስህተት ቢሆን ሁሉም ከተስማሙበት እንደ normal ይታያል። ይህን ያልኩት ለምንድን ነው? አሁን በቀነኒ ምክንያት ብዙ የሚሰማ ነገር አለና እዚህ debate ላይ የሚባለው በአሁኑ ዘመን ያሉ ሴቶች እንደ እናቶቻችን አይደሉም በሚል መከራከሪያ ነጥብ አድርገው የሚያነሱ ሰዎች ብዙ ናቸው። እና እናቶቻችን እየተበደሉ እና ኑሮ ያልሆነ ኑሮ እየኖሩ ነው ያሳለፉት። ግን ይህንን አይተን ስላደግን ይሄ ነገር normal ይሆንና ምንም ያህል እንኳን wrong ቢሆንም normal ይሆንና መመዘኛ ይሆናል። እንደውም የጥሩ ሴት መመዘኛ ይሆናል። ስለዚህ አንድ ማህበረሰብ ነገሮችን ሲወስን የሚወስነው ትክክል ነው ትክክል አይደለም በሚል ሳይሆን በተለመደው ነገር ነው። ያ ደግሞ ግዴታ ትክክል ነው ማለት አይደለም። እንደዛ ከሆነ ሀመር ላይ ህፃናት ልጆችን ገና 1 ዓመት ሲሞላቸው ወይም በ6 ወር በ9 ወር የሚያወጡ ልጆች አሉ አይደል? ጥርስ ገና ብቅ ሲል ያንን ምንም የማያውቅ ህፃን፣ ምንም ያላጠፋ ህፃን በገደል መወርወር ምን ያህል wrong እንደሆነ መቼስ ሁላችንም የምንስማማበት ይመስለኛል። ያን ነገር ግን የዛ ማህበረሰብ አባላት ትክክል ነው ብለው ይወስዱት ነበር። ስለዚህ አንድ ነገር የተለመደ መሆኑ ትክክል አያደርገውም። ስለዚህ እናቶቻችን በአንድ ልጅ አዝለው፣ አንድ ልጅ አርግዘው፣ አንድ ልጅ እያማጡ ሙቀጫ ይወቅጡ ነበር የሚለው ነገር ማናችንንም ሊያሸማቅቀን ወይም ደግሞ እንደ ትክክል አድርገን ልናስበው የምንችለው ነገር አይደለም። እዚህ ላይ ልል የፈለግኩት ምንድነው፣ normalize የተደረገ ነገር ሁሉ ትክክል አይደለም።